የተሳደባችሁትን ላንብበው። እሺ፣ የኛ እንትን ሰጪዎች፣ የኛ ቋንቋሽን የሰጠሽ ማን ጥርቅስዬ ነው፣ ህዋት ነው አንቺ ጋላ እንደ ልማዳችሁ። እስቲ ቆይ ቆይ፣ እንዴት ምንድን ነው የተሳደባችሁት? እሺ፣ ቀውስ ማሪያ አሮን ቀውስ፣ ይልቁንስ ብትታከም ይሻልሻል። ምላስ ስላለሽ ብቻ ምንፈራሽ መስሎሽ ነው። አረጋጊው። No, no፣ አይረጋጋም። ይሄ የማንነት ጉዳይ ነው። ያ ቀውስስ አንቺ ከዛም ከዛም የሚያባላሽ የአቦይ ፀሐዬ የአቦይ ስብሃት ውሽማ፣ ያ የኦሮሞን ደም የበላሽ የጠጣሽ፣ የኦሮሞን ቡና ሳይቀር ክሰል ልክስክስ 27 ዓመት ተልከስክሰሽ አሁን አንቺ አሜሪካን ወጥተሽ የምትጽፊ ቀውስስ አንቺ። Please, okay፣ ፌበን ሃጎስ፣ please የሀገሬ ልጆች ምንም አትመልሱላት፣ block አርጓት። የሚሻለው የሚያዋጣው ጸጥ ለጥ ብሎ የትግራይን እና ዝም በይ ዝም በይ። መጀመሪያ ሰላምና ሀገራዊ ምን እንደሆንኩኝ ሂጂና ያንቺን ጀሌዎች የአቦይ ስብሃትና የአቦይን ፀሐዬ ውሽሞችን ጠይቂ መጀመሪያ ምን እንደሆንኩኝ። ያ እናንተ ገና ወሎን ሳትሻገሩ ያ 27 ዓመት የሰራ ነው። 27 ዓመት building የሰራ ነው። 27 ዓመት ኢትዮጵያን ያሳደግ ነው። እናንተ 27 ዓመት ኢትዮጵያን ያሳደጋችኋል። የቀኑ ቪዲዮ ላይ ሰርቼልሻለሁ፣ ገብተሽ አሁን ለ comment ሽ መልስ፣ ለእያንዳንድሽ comment ላስቀመጥሻት comment መልስ ልሰጥሽ ነው የመጣሁት። አንቺ 27 አንቺም ሆነ የአንቺ ውጃሌ ወያኔ 27 ዓመት የኦሮሞን እናት ሲገል፣ የኦሮሞ አባትን ሲገል፣ የኦሮሞ ወጣትን ማዕከላዊ ላይ ሃይላንድ ሲያንጠለጥል የነበረ የእሱ ልጅ ነሽ አንቺ። ተመልሰሽ አትገቢም። እንድትስማሙ የሚያረኩሽ እኔ ነኝ ከመሮ ጋራ። ሁለታችንም የተበደልን ሁለታችንም የተሰቃየንን ብዬ የዛሬ 3 ወር ያ እንድትስማሚ ያረኩሽኝ እኔ ጂጂ ነኝ። ኦነግ የምትይው የተስማማሹ ከኔም ጭምር እንደሆነ እንዳትረሹ። Okay። ዛሬ ደግሞ የተስማማንበት ምክንያት ግልጽ እስካልሆነ ድረስ፣ አመጣጣችሁ ለምን እንደሆነ እስካላወቅኩት ድረስ አሁንም በእኔ በኩል አፈርሰዋለሁ። ነገ የኦሮሞን ሕዝብ ተጠያቂ ሆኜ ትላንትና ለአብይ እንደሸጡት፣ ትግሉን ለአብይ እንደሸጡት ዛሬ እንደሚከነክናቸው እኔ ትናንትና አብይን ተዉ ተዉ አብይ ጥሩ ሰው አይደለም ስል የኦሮሞ ሕዝብ ሲሰድበኝ ነበር። ዛሬ አሁን ደግሞ ምን እላችኋለሁ? አመጣጣችሁን አሳምሩ። ትላንትና ዝሆንስ አንቺ የአቦይ ስብሐት ሚስት፣ የአቦይ ስብሐት ውሽማ ሲወሽማችሁ የነበር፣ በውስኪ ሲያስታጥባችሁ የነበረ ሸርሙጣስ አንቺ ነሽ። ልንገርሽ፣ አንቺ ነሽ ዝሆን፣ የዝሆን ዘር በስባሳ። ዝሆንማ ታዋቂው በዓለም ላይ የታወቀ ትልቅ እንስሳ ያ ስራ የሚሰራ እንዳንቺ ገልቱ ሌባ፣ የሌባ ልጅ ዘረ ሌባ አይደለም ዝሆን። Okay፣ ለምትናገሩት ነገር በሙሉ አፋችሁን ቆጠብ አድርጉ። እናንተ ማለት በራሳችሁ ልጆች ህይወት የምትጫወቱ ባለጌዎች ናችሁ። እናንተ ወደ ፊንፊኔ፣ እናንተ ወደ ኦሮሚያ የምትመጡት ለፎቃችሁ ነው ወይስ እናንተ የምትመጡት ጠላታችሁን ለማውጣት ነው? ትነግሩኛላችሁ። ዶላር ተከፍሏት ነው። ከፍላችሁኛል እንዴ እናንተ ዶላር? ለእናንተ ወግኜ የትግራይ እናት አትሞትም ስል ከፍላችሁኛል ዶላር? ለእኔ ከፍላችሁኛል ዶላር? የትግራይ እናት መሞት የለባትም፣ በአብይ መደብደብ የለባትም ስል ዶላር ከፍላችሁኛል? አልከፈላችሁኝም አይደለ? ዶላር ተከፍላት እኔ ብልጽግና ልሆን፣ እኔ ጥርት ያልኩኝ የቦሼ ወርቅ፣ እኔ ጥርት ያልኩኝ ያ ኦሮሞ ነኝ። ገባሽ? የኦሮሞ ስቃይ የሚገባኝ፣ የኦሮሞን ጥቅም እንኳን ላንቺ አይደለም ነገ ተነስቶ ከጫካ አሸንፎ ለሚመጣ የኦሮሞን ወጣት የሚገል ከሆነ በአፍንጫው ይተከላል። ይህንን እነግርሻለሁ። Okay። አጉል ፖለቲከኛ የምናምን መለኪያ አይደለሽም። እኔ ከኔ የበለጠ ፖለቲከኛ የለም እዚህ ቤት ውስጥ። Okay። የማንም ውርጋጥ የማንም በስባሳ ተነስቶ ስለ ኦሮሞና ስለ ትግሬ ቢያዳቅላችሁ እኛ ስለ እውነት ነው የምነግርሽ። Okay። አገዝ ጸጋዬም ቢሆን ማንም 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 ጸጋዬ አራርሳም ቢሆን በቀል ማን ነው እስቅኤል ገቢሳም ቢሆን ከእናንተ ጋር ቆመ ማለት የኦሮሞን ጥቅም አሳልፎ ሸጠ ማለት አይደለም። Okay፣ እናንተ ስትጎዱ አብረናችሁ ቆምን ማለት የኦሮሞን እናት ሞት ረስተን አይደለም። የኦሮሞን ወጣት ሞት፣ የኤቢሳን ሞት ረስተን አይደለም። ያ ማዕከላዊ ሰቅላችሁት የሄዳችሁትን ረስቼ አይደለም። 700 የኦሮሞ ልጅን በማንም ይገደል በማንም ይገደል እኛ የለንበትም ነው አይደለም የምትሉት፣ ግን በዛ ስርዓት እንዲቀጥል እጃችሁን አውጥታችሁ ኮማንድ ፖስቱ እንዲቀጥል እጃችሁን እስካወጣችሁ ድረስ ገደላችሁ ማስገደላችሁ አንድ ናችሁ ለኛ። እኛ ከትግራይ እናት ጋር ቆምን ማለት እኔም አሁን ልንገርሽ አይደለ የኦሮሞን ፖለቲካ ከኔ የበለጠ ይኸውልሽ ፕሮፌሰር ስለሆነ ዶክተር ስለሆነ አይደለም። ዶክተር ሆኖ እኮ የኦሮሞን ሕዝብ አላዳንም። ፕሮፌሰር ሆኖ የኦሮሞን ሕዝብ አላዳንም። ጂጂም kitchen ውስጥ ተቀምጬ የኦሮሞን ሕዝብ አላዳንም። ሁላችንም እኩል level ላይ ነን ያለ ነው። የኦሮሞን ጥቅም ግን አሳልፌ አልሰጥሽም። አብይን ምናምን የምትይው አብይ ማለት የደብረ ጽዮን ልጅ የመለስ ዜናዊ ልጅ ነው። አብይ ዛሬ ከ30 ዓመት በኋላ አብይን ብታንቋሽሸው 30 ዓመት በሙሉ በጅማ በወለጋ ስታሰማሪው የነበርሽው አንቺና የአንቺ ዘር ህወሓት የሚባለው ነው። አብራችሁ ሹሩሩ ብላችሁ እነዚህ ጡት ወተት ሰጥታችሁ አሳድጋችሁት ያ ዛሬ አንተ ገደል ግባ፣ እናንተ ገደል ግቡ፣ ገደል እናንተ ግቡ። እኔ አይደለም ገደል የምገባው። እኔ ህዝቤን ለማዳን አይደለም ገደል እንደዚህ ክብሪት ጭራችሁ ብታቃጥሉኝ ለኦሮሞ ህዝብ እውነቱን ቁጭ አድርጌለት እንደ ድሮ እንደ ሌንጮ ለታ ተፈራርሞ ምን ይሉኛል? የለም ያ የለም። ልክ ልክሽን ነው የምነግርሽ። ልክ ልክሽን ምን እንደሚመጣ ለወደፊቱ ገና ለ10 ዓመቱ እነግራችኋለሁ ምን እንደምታመጡ ገባችሁ? የእናንተ አፍ የእናንተ ስድብ ለጂጂ እንዴ አይለጠፍባትም። ስንት ዓመት ሰደባችሁኝ እኔን። ስንት ባለጌዎች እኮ ናችሁ፣ ስዶች እኮ ናችሁ። የእናንተ አፍ እኮ ነው ዛሬ ይሄ ሁላ ሀገሪቷ ላይ። የኛ እኮ ስራ አይደለም። እናንተ እኮ ናችሁ አብይን ያሳደጋችሁት። እናንተ እኮ ናችሁ ሽመልስን ያሳደጋችሁት። እናንተ ናችሁ እኮ ያሳደግነው ልጅ አይከዳ ሸቃላ እናንተ ናችሁ። ዘር መንዘራችሁ የሚሸቅል ሌቦች፣ ወራዳዎች እናንተ ናችሁ። እኔ ጂጂ አይደለሁኝም። እኔ የሀቅና የሀቀኛ የኦሮሞ ዘር ነኝ። ንጹህ ኦሮሞ ዘር ነኝ። ሌላው ብሶት ስላለው በአብይ ብሶት ስላለው ራሱ ታግሎ ነፃ የማያወጣችሁ ይኸውላችሁ፣ ልንገራችሁ አይደለ ሰነፍ ኦሮሞ እንዳለ በሙሉ ብልጥ ኦሮሞ አለ። ያ የኦሮሞን ሕዝብ ነፃ ለማውጣት እናንተ ይችን ያህል አግዛችሁን አይደለም የዛሬ 3 ዓመት 27 ዓመት የታጠቃችሁን አስወልቄ መቀሌ ያስገባሽ እኔ ጂጂኪያ እባላለሁ። ነገም ደግሞ እንደዛው እንደማስገባሽ ምንም ጥርጥር የለም። ኦሮሞ ማለት አማራ ማለት አይደለም። ኦሮሞ ማለት ኦሮሞ ነው። ባዶ እጁን ታግሎ ውልቅ አድርጎ መቀሌ እንዳስገባችሁ እንዳትረሱት። ታግለህ አፈንድተህ ገለህ መጣ ማለት መራ ማለት አይደለም። ያ ይዋጣልን ከሆነ ይዋጣልናል። ይሄንን ነግራችኋለሁ። ያ እዛ ስትደርስ አሜሪካን ቆሞ እስከዛ ድረስ አሜሪካን ለምን እንደሚደግፋችሁ ታውቃላችሁ? ያ ለምን እንደሚደግፋችሁ ታውቃላችሁ? 27 ዓመት የቀለባችኋቸው lobby ዎች ናቸው። 27 ዓመት ወርቁን የኢትዮጵያን ወርቅ እንዲያንስታችሁ የሰጧቸው family ዎች ናቸው ዛሬ ለእናንተ ቆሞ የሚከራከሩት። ያ ማለት ኦሮሚያ ላይ ለመደነስ መብት አላችሁ ማለት አይደለም። ወይ ሁላችንም እናልቃታለን እንጂ ትክክለኛ እናንተ አብይን ለመያዝ ነው የምትመጡት። ኧረ አብይን ለመያዝ ስለምትመጡና ዛሬ የምትፎክሩት የሰራነውን ፎቅ ሸጠ ነው የምንሄደው። ኧረ እባካችሁ ሸጣችሁት ለምን አታፈርሱትም? በድማሚት የሰራችሁትን ፎቅ ከኪሳችሁ አውጥታችሁ አልረጋጋም። እናንተ የማይገባችሁ ጉዶች ናችሁ። እውነቱን መስማት የማትፈልጉ ያ ትክክለኛ ራሳችሁን ንጹህ አድርጋችሁ ያ ምንም 27 ዓመት ምንም እንዳልሰራችሁ 27 ዓመት እናንተ ለኦሮሞ ወርቅና ቡና እንዲህ ስታበሉት ከርማችሁ በማንም ሸርሙጣና በማንም አህያ አክቲቪስት ያ ልቤን የምሰጥላችሁ እንዳይመስላችሁ። የገደላችሁት ዘሬን ነው፣ የገደላችሁት ደሜን ነው፣ የገደላችሁት ወገኔን ነው። ገባችሁ? ግን የኔ ወገን ተገደለ፣ የኔ ዘር ተገደለ ብዬ ልግደላችሁ አላልኩኝም፣ ልውረራችሁ አላልኩኝም። የሚወር ግን አዞባችኋል። ዛሬ እናንተ ምንድን ነው የምትሉት? ያ ይሄ ከየት የመጣ ነው ይሄ ምናምን እናንተ ወልዳችሁ ያሳደጋችሁት ነው። አብይ አህመድ OLF የወለደው አይደለም። የኦሮሞ ህዝብ ወልዶ ያሳደገው አይደለም። Okay፣ በተቃዋሚ ድርጅት ተወልዶ ያደገ አይደለም። እናንተ 27 ዓመት እኮ ኢትዮጵያን ስታምሷት የነበረው በማን እንደሆነ ታውቃላችሁ? በራሳችን ልጆች ነው። የራሳችንን ልጆች ይዛችሁ ከአማራ አማራ ይዛችሁ ከኦሮሞ ኦሮሞ ይዛችሁ ስታስበዱት የነበረው ይሄንን ህዝብ ዛሬ ግን ብቻችሁን መብዳት እንደማትችሉ እነግራችኋለሁ። Because ብቻችሁን ናችሁ ዛሬ። ያ ይሄንንም ስለማቅ ነው እንደዚህ ቀና ብዬ ምን ብቻችሁን ናችሁ። ቤተ መንግስት አይደለም ኦሮሚያ ላይ ብትበተን ቀጥ ብለን ነው የምንታገላችሁ። ቀጥ ብለን የበፊት ማንም ልንገራችሁ አይደል ለአብይ ኦሮሞ አብይ ስለሆነ ሽመልስ ስለሆነ አንገቱን የደፋው ዝም ያለው እንጂ እናንተ ስትሆኑ እናሳያችኋለን።
ሳሯ የኦሮሞ ሳር ሳትቀር ነው የምትነሳው። ይህንን ጠንቅቃችሁ መሮ አይደለም የሚያዋጣችሁ፣ መሮ አያሳልፋችሁም። መሮ ከኦሮሞ ሕዝብ ጥያቄ ውጭ ፈቀቅ ማለት እንደማይችል እኔ እነግራችኋለሁ። እኔ ቆሜ እነግራችኋለሁ። ጸባያችሁን የምታስተካክሉ ከሆነ፣ የመጣችሁበት ዓላማ ካላችሁ፣ የኦሮሞን ሕዝብ ንቃችሁ የኦሮሞ ከአሁኑ እኮ ነው መናቅ የጀመራችሁ። ሆቦ ሀደኬ ሀአራው ሂልማ ሀአራው ቅማላም ከአሁኑ እኮ ነው መናቅ። ገና ወሎን ሳትሻገር እኮ ነው 27 ዓመት በሙሉ፣ 27 ዓመት በሙሉ ያጠፋነው ነፍስ በል፣ 27 ዓመት በሙሉ የቆረጥነው ቆለጥ በል፣ 27 ዓመት በሙሉ የቀበርነው የኦሮሞ ነፃነት ግንባር ኤሊቶችን በል አንሳ፣ 27 ዓመት በሙሉ የሸጥነው የኦሮሞን መሬት በል። ፎቅ መስራትህን ነው እንዴ የምታየው? ፎቅ መስራትህን ነው የምታየው? ፎቅ ስር ያፈናቀልከው፣ በሴትና በአረቄ መጠጫ ያፈናቀልከው ረሳ፣ በየሀገሩ የገደልከው ዛሬ ስለ ዛሬው ስርዓት ታወራለህ እንዴ? ስለ ዛሬው ስርዓት ታወራለህ? ስንቱን ነበረ አጉረ ስትገልና ለምንድን ነው ታዲያ የኦሮሞ ህዝብ በነቂስ ተነስቶብህ የከተተ? በቀለ ገርባን አንተ አላሰርከውም እንዴ? ሌሎች ዛሬ እጅን ታጥበ አይ እኛ አጥፍተናል፣ ልክ ናችሁ፣ ትክክል አልነበረም ብሎ ጄኔራላችሁ ሲናገር እናንተ ግን ያ 27 ዓመት ፎቁን ሰርተን 27 ጁንቶ ይግባብህ 27 ዓመት፣ 27 ዓመት ከፎቁ ስር በሺና በሚሊዮን የሚቆጠር የኦሮሞ ልጅ ገደል ነው የከተትከው። ከትምህርት ቤት አውጥተህ ነው ግንባር ግንባር። በአንተ ጊዜ እኮ አጫሉ ታስሯል፣ በአብይ ጊዜ ግን ሞቷል። አንተ ማነህና ነው? አንተ ጌታ ኢየሱስ ክርስቶስ ነበርክ እንዴ? አይደለህም። ስለዚህ ደግመህ እዛች ሀገር ላይ ለመምጣት ምናልባት hope የሚያደርግ ኦሮሞ ፌስቡክ ላይ ቁጭ ብሎ ወሎን ስለያዝክ ያ ፊንፊኔ ቀላል ሊመስል ይችላል። ፊንፊኔ ኦሮሞ በባዶ እጁ ሸኝተዋል። በባዶ እጁ ደግሞ የሚቀበል መስሎ ከሆነ ትረሳዋለህ። ለሁሉም ነገር ዝግጁ ነው። Entweder ከኦሮሞ ህዝብ ጋር ተስማምተህ ያ አንድና አንድ ጠላትን አሳልፈን እንድንሰጥ ከፈለግ፣ ጠላት የምትለው ሰው ካለኛ ጠላት ይዘን የኃጢአትን መንገድ መሄድ አንፈልግም። ያ የትግራይን እናት ገሏል የምትለው አሁንም እነግርሃለሁ፣ የትግራይን እናት ገሏል፣ የትግራይን አጥቅቷል ካልክ መጀመሪያ ስምምነት ተመልሰ መተህ ያ ኦሮሚያን ለመምራት፣ ኢትዮጵያን ለማቃናት፣ ኢትዮጵያን ምን ለማለት ወይንም ደግሞ በፌስቡክ መጨፈር አትችልም፣ አትችልም። ወሎ ድሮም ባዶ ነው። ወሎ መግባት ትችላለህ። እኛ እኮ ለእናንተ ያ strong እንድትሆኑ አብረን አጨበጨብን ማለት መታችሁ እኛ ላይ እንድትጨፍሩ ብለን ተቀበልናችሁ ማለት አይደለም። እርዳታ የሚያስፈልጋችሁ መስሎ ነው እንጂ እንደ ልማዳችሁ OLF ን እና ሻቢያን ይዛችሁ መታችሁ እንደጨፈራችሁትና 27 ዓመት እንደበዘበዛችሁት ነገም ያ ፕላን ሽጠን እንሄዳለን። ጭራሽ የሰራነውን መሬት ምናምን አይ አንተም አትሸጠውም፣ እኛም በዲባቢት እንመተዋለን። መልሰን አንቀጽ 39 ከአንተም ሰሜን ከሚባል በሙሉ ተገንጥለን የራሳችንን ሀገር መሰርታለን። እቅዳችንም ትግላችንም ይሄ እንደሆነ እንድታውቁት እንፈልጋለን። የአቦይ ስብሃት ውሽማ፣ የአቦይ ፀሐዬ ውሽማ es tut mir sehr leid። አሁንማ ብር አታችኋል። ገባችሁ? እኔ ልንገራችኋል፣ መቼም እንኳን የሀጫሉን ገዳይ አይደለም ያ እንኳን የማንንም አልደግፍም። ከብልጽግና ጋር ዛሬ ነገ መሆን አልችልም። ይልቁንስ በፌስቡክ ላይ ያሰማራችኋቸው የአቦይ ስብሃት ውሽሞች ብር ያጡትና ተመልሰው ፕላን ያደረጉት ፊንፊኔ መታችሁ በኦሮሞ ሕዝብ ስም ገብታችሁ ምትወስዱ ቦታ ለእናንተም ለጎንደሬም ለጎጃሜም ለመቀሌም ቦታ የለንም፣ ያ የለንም። ለጥሩ ለጥሩ ሰዎች ቦታ ሊኖረን ይችላል። ለጀግና ለጀግናዎች ቦታ respect ሊኖረን ይችላል። ለእንደናንተ ያለው ግን ለቀድሞ የህወሓት ውሽሞች ቦታ የለኝም። እኔ ጂጂ ግልጹን እነግራችኋለሁ። የእናንተን ቁስል አልረሳውም። የትላንትናውንም አልረሳውም፣ የዛሬውንም አልረሳውም፣ የነገውንም አልረሳውም። ምክንያቱም የዚህን ህዝብ ኃላፊነት እያየው እንዴ እናውቃችኋለን እኮ እንዴት የምናውቀውን ወሮ በላ ተመልሰን ትላንት የምናውቃችሁን ሰዎች ዛሬ ተመልሰን አይ እንዴ እንጂ ኑምሩን ያንን የምናደርገው ህግ አውጥተን ነው፣ አንቀጽ አውጥተን ነው። በህግ የምንተዳደር ከሆነ ነው እንጂ ከእናንተ ጋር ምንም ግንኙነት የለም። ምንም ነገር ምንም ግን ከአከሌ ጋር ተፈራረምኩ ማለት ከ65 ሚሊዮን ህዝብ ጋር ተፈራረምኩ ማለት አይደለም። Anytime መፍረስ የሚችል ነገር ነው። ምክንያቱም ስምምነታችን የጋራ ጠላት አለን። አዎ የጋራ ጠላት አለን። እንዋጓለን። አዎ እንዋጓለን። ግን ተዋግተነው ምን እናደርገዋለን? 27 ዓመት ብለን ታሪካችንን አንስተን ምንም እንዳላጠፋን እጃችንን ታጥበን የኦሮሞ ህዝብ ላይ እንጨፍራለን። ሌላው 27 ዓመት ኢትዮጵያ ተው እንጂ በጠመንጃ ያፈናችሁት፣ ነዲን የገደላችሁት፣ ኤቢሳን መሬት ላይ ጎተታችሁት፣ 700 ሰው ወደ ገደል የከተታችሁት፣ ያ 1 ሚሊዮን ህዝብ ከሀረርጌ ያፈናቀላችሁት፣ ያ ሁላ ይረሳል እንዴ? ለምንድን ነው ንገሩኝ ባይ የምትሆኑት? ዛሬ ለሶስተኛ ጊዜ ቪዲዮ ስሰራ ነው። ያ ለሶስተኛ ጊዜ ስድባችሁን ቀጥሉ፣ እኔም ደግሞ መብቴን እቀጥላለሁ። መብት no, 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 no። እኔ ስለ እውነት ነው የምላችሁ። 100 time chance ሰጧችሁ። 100 time, 100 time ካለው ችግራችሁ ግን okay አሚቼ ነው፣ okay ሻቢያዎች ናቸው የሚሳደቡት። ትላንትና ስታሞግሽኝ የነበርሽ ነው ዛሬ ተመሳሳይ comment ለማውጣት በጣም ቀላል ነው። Page ላይ ያ ከዛሬ 8ና 9 ወር 10 ወር በፊት comment የሰጣችሁት አብሬያችሁ ሳለቅስ ያ እኔ አልሰደብኳችሁም፣ አልተናገርኳችሁም፣ መብቴን ነው የጠየቅኩትኝ። ያ የምትመጡት በምን መንገድ ነው? ለእናንተም ችግር እንዳያጋጥማችሁ። ምክንያቱም የሚያስገባችሁ ሰው የለም። አዎ የሚያስገባችሁ ሰው የለም። እናውቃችኋለና፣ ማንነታችሁ እናውቃችኋለና። ያ አንቺ ጋላ እኛ መለስ ነው መብት የሰጠሽ፣ ተይ እባክሽ መለስ ነው መብት የሰጠኝ። ከፍተንላችሁ አይደለ ሰተት ብላችሁ የገባችሁት። እኔ ለእኔ መብቴ ነው የሰጠኝ። ሌንጮ ለታ OLF የሚባል አለ፣ ዲማ ነጋዎ አለ፣ ዳውድ ኢብሳ አለ። መብታችንን በጥርሳችን በደማችን ያችን የሚያስከበር ነው። እንኳን የኔን መብት ልትሰጡኝ አይደለም የኢትዮጵያን ሕገ መንግስት መጻፍ ያቃታችሁ የማህይም ኮተቶች ነበራችሁ። ያ የጦር ጄኔራል መሆንና ሀገርን መምራት ይለያል። እናንተ በጦር ጎበዝ ብትሆኑ ሀገርን በማስተዳደር ግን ማን ጎበዝ እንደሆነ እኛ ራሳችን እናውቀዋለን። ያ ወጥ መስራትና ላቦራቶሪ መስራት አንድ አይደለም። እናንተ የጦርነት power ሊኖራችሁና ልምዱ ሊኖራችሁ ይችላል። ሀገርን ማስተዳደር ግን ልምዱ የላችሁም። ምክንያቱም ምን ስትሰሩ እንደነበረ ምን ስታረጉ እንደነበረ ስለምናውቅ ይህንን እወቁ። ከኔ ጋራ ልንገራችሁ፣ ህዝቡን ነው የማስነሳላችሁ። ህዝቡን ድሮም በባዶ እጁን ነው የሞተው። እንደማንም ወሸላ እንደ አማራ መሳሪያ አምጡልኝ ብሎ የሚሸሽ ቄሮ እንደሌለ ታውቁታላችሁ። የሚሸሽ ቄሮ እንደሌለ ባዶ እጁን ወጥቶ ይመልሳችኋል ወደ መጣችሁበት። ይህንን ታውቃላችሁ፣ እወቁ። እንኳን ዛሬ ትላንትናም አልተሸነፈም፣ ቄሮ አልተሸነፈም። ምናልባት ሀገር ላይ ኦሮሞ ጀግና መሆን የምታውቀው እኮ በማያውቀው ነገር ለኢትዮጵያ ተብሎ እኮ ኢትዮጵያ ስለተባለ ብቻ ነው ሰተት ብሎ መቀሌ ላይ መጥቶ የተማረከው። አንተን አና እናሳይሃለን። ይህንን ቃል እገባላለሁ። በዚህ የምትቀጥሉ ከሆነ I swear የሚጠብቃችሁ ሌላ ነገር እንደሆነ እነግራችኋለሁ። ሌላ ነገር ቆመን እናንተ ሰተት ብላችሁ አትገቧትም። ሰተት ብላችሁ የሚያስገባ ሊያስገባችሁ ይችላል። ያ ፎቅ ልትሸጥ ነው እንደ የምትመጣው? መሬት ልትቀራመት ነው እንደ የምትመጣው? የትላንትናውን ታሪክ ልታወራልኝ ነው እንደ የምትመጣው? ትላንት ጥሩ እንደሰራህ፣ ትላንትና ምንም እንዳልተፈጸመ በኢህአዴግ ጊዜ ያ ሚሳኤል አላወረዳችሁብንም እንጂ እኮ እናንተ systematically ከነጮች ጋር ሆናችሁ ቀላቅላችሁ ቀነኒሳን እኮ ያጋባችሁ ሰዎች ናችሁ። በጋብቻው አልቀራችሁ፣ በመሬት መቀራመቱ አማራ ነው እንዲህ መሬት ነው የተቀራመተው። ማነው አማራን አምጥቶ አጉሮ? እናንተ እኮ 5 ሚሊዮን መሆናችሁ ጠቀማችሁ እንጂ እናንተ 25 ሚሊዮን ወይ እንደ አማራ ትልቅ ብትሆኑ እኮ ይሄን ወራችሁ ነበር። ግን አትችሉም። ምክንያቱም ሀገር አላችሁ። ስለዚህ የምታስወርሩት ማንን ነበር? አማራውን ነበር። ማነው እናንተ ስትመጡ እውነቷን ጠጧት ስትመጡ የፊንፊኔ ዛሬ መሬት ተቀራምተው ምናምን ኤርሚያስ ለገሰ የጻፈዋል የቡርቃ ዝምታ። ማን ነው እስከ 500,000 ገበሬ ያፈናቀለው? አብይ ነው እንዴ? አብይ በዚህ በ3 ዓመት ውስጥ አፈናቅሏል። ፊንፊኔ ላይ ማን ህወሓት አይደለም እንዴ? ማን ነበረ ፓርክ ኢንዱስትሪ ፓርክ ምናምን እያለ ገበሬዎችን ሲያፈናቀል የነበረው ማን ነው? ማን ነው ኦሮሞ ሲሸጥና ሲያፋቅቅና ሲቀላቀል የነበረ? የህወሓት ህገ መንግስት አልነበረም እንዴ? ፌዴራሊዝም እንዴ! ራሳቸውን እኮ እንዴት አድርገው እንደሚያዩ፣ ራሳቸውን እንዴት ንጹህ አድርገው እንደሚያዩ። እኔ ሰው ከጥፋቱ ይማራል። ሰው ከሰራው ስራ ይማራል። የምንፈልገው ማንን ነው የምትፈልጉት? የወገራችሁን የመታችሁን መብታችሁ ነው። ግን ትላንትና ጥሩ እንደሰራህ፣ ትላንትና ጥሩ ነገር እንዳደረግህ አድርገህ ህዝብን የትግራይንም ህዝብ አትዋሽ። የትግራይ ህዝብን information ከልክለህ የትግራይን ህዝብን ምንም ነገር እንዳያውቅ አድርገህ ጉድህን ጥለህ ወደ መቀሌ ገብተህ ነው ዛሬ የትግራይን ህዝብ የምታስመታ ያለኸው። አንቺ ውዝዋዥ። እኔ ኦሮሞን በማንም አልሸጥም፣ ልንገራችሁ፣ በማንም ኦሮሞነቴ ማንነቴ ለእናንተ አልሸጥም።
እንኳን ለእናንተ ለአብይም አልሸጥለትም። ግማታም ልሁን ልሁን ምኔ ነው የሚገማው? እስቲ ምኔ ነው የሚገማው? እኔን የመሰልኩ ልጅ አልሰረቅኩ፣ አልዘረፍኩኝ። የኦሮሞን ወርቅ አልዘረፍኩኝ፣ ያ የኦሮሞን ቡና አልዘረፍኩኝ። ሰርቼ ላሜን ተፈናቀልኩኝ፣ ከቤት ያፈናቀላችሁኝ፣ ሆቴሌን ቀማችሁኝ። አይደለም እንዴ? በእናንተ እናንተ ባወጣችሁት ህገ መንግስት ምን ጠጣች ዛሬ? ተለወጥኩኝ አይደለ? የጠጣሁት ልክ ናችሁ። እውነት ሲነገራችሁ እኛ የጠጣን ይመስላችኋል አይደለ? እናንተ ጠጥታችሁ ስለምታወሩ አይደለ? ምድረ ሰካራ በውስኪያን ነበረ እንዴ ባደባነ የምትወስዱ ምንድነው የምትዘፈዘፉት? ግን እውነታውን ነግራችኋለሁ። ማንነቴን አልሰጣችሁም። ማንነቴን አልሰጣችሁም። Okay፣ ጥቅሜን የኦሮሞን ጥቅም አሳልፌ አልሰጣችሁም ለእናንተ። ይህንን ግጥም አድርጋችሁ ታውቁታላችሁ። ያ ትላንትና የሰራችሁትን አልዋሽላችሁም፣ በፍጹም አልዋሽ። ምክንያቱም ትላንትና ምን እንዳደረጋችሁ ዛሬ ልትወቅሱ ስትሉ ደግሞ ለእናንተ እንዲመች ያስቀመጣችሁት ማን ነበረ? አብይ አህመድ ይባላል። 99ና 49 ምናምን አድርጋችሁ መርጣችሁ አጨብጭባችሁ አይደለም እንዴ ቁጭ አድርጋችሁ ትሄዳችሁት። ከዛ በኋላ እንዘዝ አላችሁት፣ አልታዘዝም አለ። እሱም በተራዬ ልግደል አለ። ገደላችሁን፣ አስገደላችሁን። ይኸው ነው። ይሄንን ታሪክ ይሰረዝልን። ግን አብይ የገደለን በዓለም ላይ ይወራልን ስትሉ ምናልባት ዓለም ላይ ያዳምጠን ይችላል። ያዳመጠን ግን አንድ ታላቅ እግዚአብሔር የሚባል አምላክ አለ። ዋቆ የሚባል አምላክ አለ። የኦሮሞን ደም በደም የመለሰ ገባችሁ? ዋቆ ደማችንን ይበቀላል። ዋቆ ገና ይችን ሀገር ገና የኦሮሞን ሀቅ የነካ በሙሉ ገና ገደል ይገባል። ገባችሁ? እኛ አቅማተን እኛ በሰላም እጃችን ቄሮ 7000 ቄሮ ግንባር ግንባሩን ስትሉት ከትምህርት ቤት አውጥታችሁ አምቦ ላይ ጊንጪ ላይ እንደዛ እንደዛ ስትሉት አዲስ አበባ ፊንፊኔ ላይ ስትል ይሄ ታሪካችሁን ልደብቅላችሁ በአይኔና በቪዲዮ ቁጭ ብዬ ያየሁትኝ። ዛሬም ጋላ ብላችሁ ትሰድቡናላችሁ። ጋላነታችንን የጋላን መብት ያስከበር ክልል ያደረግ እናንተ አይደላችሁም ክልል ያደረጋችሁ OLF ይባላል። አባቴ ነው ደሙን አጥንቱን ከፍሎ 6 ዓመት ቃሊቲ ያስቀምጣችሁ የገደላችሁት የኔ አባት ነው መብቴን የሰጠኝ፣ እናንተ አይደላችሁም። የእናቴ ወንድም እናቶች ናቸው መብቴን የሰጡኝ፣ እናንተ አይደላችሁም። Okay፣ እስከ ዛሬም ታግዬ ለዚህ ያበቃሁት እኔ ነኝ። እኔ ጂጂ ነኝ። ያ አብይን ጠላው ማለት እናንተን ጠላው ማለት ምንም የሚያገናኘው ነገር የለም። የእናንተ ስርዓት አሁንም ገደል ይገባል። ኦሮሚያ ታሸንፋለች። የኦሮሞ ሕዝብ ያሸንፋል። በንጽህናው በነፃነቱ ያሸንፋል። ኦሮሚያን የምትባል ሀገር እንመሰርታለን። የእናንተን ኃጢአት ደብቀን የራሳችንን ኃጢአት እንድናወራለን የምትፈልጉ ከሆነ አናወራም። በቃ የእናንተንም ኃጢአት እናወራለን። የአብይን ብቻ ሳይሆን የእናንተንም የደመቀን እናንተም አውሩ። ተጋሪቺ ሴት ለምታውቁ ነው እንጂ እኛን አትወክለንም ማለት መርጊቱ ፈይሳ ስምሽን ቀየሪና አንደኛው ቴዴፉኝና ተዋጊ፣ እንደ ቴዴፍ ወጥተሽ ወሎ ሄደሽ ተዋጊ። Okay መርጊቱ፣ እኔ እናንተን አልወክልም። ግጥም አድርጌ አንቺ ተብታባ፣ አንቺ አህያ በደንብ አድርጌ ነው ኦሮሞን የምወክለው። አፍሽ እንኳን የማያወራ ሄደሽ እንኳን እንደ ሰው እንኳን የማትዋጊ ሂጂ ወቦጋ ጫካ ግቢ። ወይ ወጥተሽ አትናገሪ ስለ ኦሮሞ መብት፣ ወይንም ደግሞ ሄደሽ አትዋጊ። ቦቅቧቃ አንቺ ብቻ እዚህ ፈልፊ እና 65 ሚሊዮን አስገቢ ትላ እንዳንቺ ያለው ነው ለኦሮሞ ሀቅ የማይቆም ኦሮሞ ደምና ስጋ ያለሽ ቦቅቧቃ ብቻ የተሰበሰበበት ነው። እዚህ ቤት ራሱ የእናንተ መጣሪያ ጊዜዋ አሁን ነው፣ ይመጣል። አይዟችሁ፣ የምናጣራዋለን። ከዛ በኋላ ኦሮሞ ቤት ውስጥ ያለው ደግሞ ሽንታም ደግሞ የሚጣራበት ጊዜ እናንተ ብቻ መኮንን መኮንን ገባ ክሰሱት። መኮንን ጀግና ነው ለአማራ አሳያችሁ። እስቲ አንድ ኦሮሞ ግቡና አሳዩ። ግቧ ከአሜሪካ ለምን እኔ አሁን መኮንን ባደረገው ነገር ብዙ የፖለቲካ ልዩነት አለ፣ ብዙ ችግር አለብኝ ከመኮንን ጋር ባገኘው fight አደርገዋለሁ። ግን ልክ ተጋሮች እንደገቡት መኮንንም ገብቷል። ያ መኮንንም ገብቷል አይደለም? መኮንንም ገብቷል። ልክ ተጋሮች እንደገቡት ግቧ ኦሮሞች ግቡና fight አርጉ። ሆዳም ከርሳም በሙሉ ያ ታግሎ ሌላው ነፃ ህወሓት በመጣልን ህወሓት በመጣልን ታግል ሂድ። ህወሓት ነፃ እንዲያወጣ መልሶ እንዲነግስብ መልሶ የአብይን እልህ እንዲበዳ ነው አይደለም የምትፈልገው? አይዞ ይበዳል፣ ግን አይበዳንም። አንተን ይበዳሃል ይሆናል እንጂ አይበዳንም። እንመልሰዋለን እኛ። I swear ህወሓት ኦሮሚያ ላይ አይገባም። ይህን እነግራችኋለሁ። እናንተ ያለው ሽንታም እኔን አይወክለኝም። ያ እኔ ጀግና የጀግና ልጅ ነኝ። እውነቷን እውነት፣ ውሸቷን ውሸት፣ የማንንም ጉዳት የማልፈልግ። አበዛችሁት እናንተ እኛ ቤትም ያላችሁት አበዛችሁት። ህወሓትን ከምትጠብቅ ከወቦ ጋር ገብታ አትታገልም?
መሳሪያ አታነሳም፣ ገንዘብ አምጣ ስትባል ማታመጣ አህያ፣ የአህያ ስብስብ በሙሉ ህወሓት ይምጣ፣ ህወሓት ይምጣ፣ ህወሓት ያ ዋ ህወሓት where is ቄሮ? ቄሮ ለእናንተ ይታገልልኝ ወይ? ቄሮ ቄሮ ሄደ ቄሮ። ኧረ እባክህ ቄሮ ስታባርርና ስትል ጥረሳው እንደ 25 ዓመት በሙሉ ቄሮ ለራሱ ነው የሚታገለው። እኛ እናንተን የረዳናችሁ ለትግራይ እናት ስል ነው። ለዛች በግፍ ለተደበደበችው እህቴ፣ እህቴ ያልኩኝ ወገን የትግራይ ወገን ነው እንጂ ለአቦይ ስብሐት ውሽማዎች አይደለም፣ ለአቦይ ስብሐት ሸሌዎች አይደለም። እኔ ትግራይን ስደግፍ የነበረው ለዛች ለንጹህ አደይና አቦይ ነው ስደግፍ የነበረው። ከዛ በኋላ ግን ልትወረኝ ስትመጣ ደግሞ እገጥምሃለሁ። እኔ ነኝ የምወርደው፣ እኔ ራሴ ይህንን እነግራችኋለሁ። አራ ሁዱ አደኬ 27 ዓመት የሰራሁትን እያልክ አታውራ። አፋችሁን ያዙ። እናንተማ ምን ችግር አለባችሁ? ወይ ገብታችሁ እንደ ተጋሩ አትታገሉ፣ ለነፃነታችሁ አትወድቁ። ቁጭ ብላችሁ ተጋሩ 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 የኛ አይነት አህያዎች እዚህ ቁጭ ብለሽ ጻፊ። ለነገሩ ዶላሩ ቀርቷል። አሁን የለም፣ የቡና የለም፣ የወርቅ እንትን የለም፣ የደንቢዶሎ ወርቅ መሸጥ የለም። ካላ መጣው ካላሙዲን እኔ ለነገሩ ልወጣ ነው ከእናንተ ጋር ግን ሳልነግራችሁ አልሄድም ብዬ ነው። ያላሙዲን እንትን ምንድን ነው ርዝራዥ የለም። ያ ኦሮሞ ግን ማናችሁንም አይፈልግም። ማናችሁንም ወይ እኩል ነፃ እንወጣለን። የጋራ ጠላት አለን። አዎ የጋራ ጠላት አለን፣ ሁላችንንም የሚበድለን። አይ ካልክ ደግሞ መጥቼ እንትናን ይዤ እንዲያርጌ 27 ዓመት የለፋንበትን እንዲ እኔ እኮ አታፍሩም፣ አታፍሩም። እንደ ይሄ 27 ዓመትን ዝም ብላችሁ በቃ 27 ዓመት የሚባል ነገር ኦሮሞም ረስቶታል፣ ሌሎች ኢትዮጵያውያን ስለረሱት በቃ ዝም ብለን ሹልክ ብለን ጠላታችን እኛም እናግዛቸዋለን። 27 ዓመት የተሰራ ፎቅ፣ ኧረ እባክህ ቻይና የሰራውን ፎቅ እኮ ራስ ቻይናና የኦሮሞ ኢንጂነር የሰራውን ፎቅ ወይ ከኪስ እንዳወጣ ይመስል ወይ የትግራይን ወርቅ ሽጠ እንደሰራ አዲስ አበባን እንዲያርግን ኦሮሚያን ወለጋን እስከ ዛሬ ድረስ ያ ወለጋ ዛሬ የወለጋ ልጅ እኮ ነው ከእናንተ ጋር የሚታገለው፣ መሮ ይባላል። ያ በወለጋም በኩል መሰለኝ ዳውድ ኢብሳን ያባረርከው አይደለም እንዴ? በወለጋ ስም አይደለም እንዴ መለስ ዜናዊ አስፓልት ወለጋ ላይ ይሰራ ሲባል፣ ልማት ይደረግ ሲባል ምን ነው ኦነግን ሰተት ብሎ እንዲገባ ነው ያላችሁት? ረሳ ነው መሰላችሁ እንዴ? የወለጋን ህዝብ 27 ዓመት በሙሉ በጨለማ ይኖራችሁት ምን አረገ? የ3 ዓመት እኮ እንደው ምንም አላለ። ይሄ እኮ ጅል ስለሆነ እኮ ነው። ፊት ለፊት ገደለ ኡኡ አለ። ከእናንተ ይበልጣል። አሁን እየሰራው ከእናንተ ይበልጣል። Okay፣ እውቁ ታዋቂውን የኦሮሞ ልጅ ገሎታል። እናንተስ ኤቢሳን አልገደላችሁ? በሚሊዮን የሚቆጠር የኦሮሞ ልጅ አልገደላችሁ? እስቲ ምን አለበት ዝም ብላችሁ የ27 ዓመቱንም ሳታነሱ ለነፃነታችሁ አሁን ለደረሰባችሁ፣ ሁላችንም ላይ ደርሷል አይደል? አሁን ለደረሰባችሁ ነገር አዲስ አበባ ልንገባ ነው። ገባ አዲስ አበባ ትኖራለህ ወይ ነው፣ ትሰራለህ ወይ ነው። ወሎ እንደ መግባት አዲስ አበባ ቀላል ከሆነና።